ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ኢትዮጵያውያን፣ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የአባታቸው ህልፈተ ሕይወት ተከትሎ የተሰማንን ጥልቅ ሐዘን እያስተላለፍን ለመላው ኢትዮጵያውያን መጽናናቱን እንመኛለን። የአባታቸው ሐጂ አህመድ አሊ አጭር የሕይወት ታሪክ ይዘንላችሁ ቀርበናል። አብራችሁን ሁኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ 16ኛው የደም ልገሳ ቀን በማስመልከት ከባለቤታቸው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ጋር በመሆን ደም ለመለገስ ነበር ያቀኑት። ከዚህ በኋላ ነበር ወደ ቤተ መንግሥት በተመለሱ ጊዜ የአባታቸው መርዶ የተነገራቸው። ሐጂ አህመድ አሊ ከዚህ ዓለም ተሰናበቱ። አባ ፌጣ፣ አባ ዳብሳ፣ ያልተዘመረላቸው የሀገር ዋርካ፣ የአባ ፌጣ ተወዳጁ ልጅ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ አሊ አባ ፌጣ የክብር ስማቸው ነው። በአካባቢያቸው የተበረከተላቸው ይህ የክብር ስም ዝም ብሎ በዋዛ የመጣ አይደለም። ለወገኑና ለወዳጁ የሚገደው ታላቅ ልብ እንጂ። በአካባቢያቸው የተከበሩ ሽማግሌ ሼህ አህመድ አሊ እጅግ በጣም በጥልቀት የማናውቃቸው፣ ብዙም ያልዘመርንላቸው የሀገር ባለውለታ፣ ተወልደው ያደጉት ጅማ አጋሮ በበሻ የገጠር ቀበሌ ነው። ለበበሻ ያላቸው ጥልቅ ስሜት በእጅጉ የሚደንቅ ነው። ሼህ አህመድ አሊ ለሀገራቸው ለቀያቸው ታላቅ ውለታ ውለዋል። ትምህርት ቤት ከመክፈት አንስቶ እስከ ስልክ አገልግሎት የሚሰጥበት ስልክ ቤት፣ ከክሊኒክ እስከ አውራ ጎዳና የሚሰራበት እንደ አይን ብሌናቸው የሚያዩት የቡና እርሻቸው እስከ መስጠት ታላቅ ሀገራዊ ጀብድ አከናውነው ያለፉ የሀገር የሕዝባቸው የወገናቸው መከፋትና መቸገር ቅን ልቦናቸው በእጅ የማይልላቸው ታላቅ ኢትዮጵያዊ እንዲሁም ታላቅ የሀገሪቱን መሪ ከአብራካቸው ለሀገራቸው ያበረከቱ ትልቅ አባት የሃይማኖት ሰው ሐጂ አህመድ አሊ። በሻሻ ላይ የተከወኑ በርካታ ልማቶች የገዛ መሬታቸው አሳልፈው ሰጥተዋል። ለትውልድ ሀገራቸው ከነበራቸው አርቆ አሳቢነት እስከ አዲስ አበባ ድረስ በመሄድ ከግርማዊነታቸው ቀዳማዊ ኃይለ ሥላሴ ጋር በአካባቢያቸው ጉዳይ ላይ ጥልቀት ያለው ምክክር አድርገዋል። እኚህ ሰው እጅግ በሚያስገርመው ሁኔታ የተረጋጉና ብዙም ማውራት የማይወዱ አባ ፌጣ ለሀገር የዋሉት ውለታ እንደ ዋዛ ቀለል አድርገው ያወሩታል። ግድም የላቸው፣ ራሳቸው አይኮፍሱም፣ አይታበዩም። የኢፌዴሪው ጠቅላይ ሚኒስትር አባት ሐጂ አህመድ አሊ ያኔ ከተማዋ ላይ ምንም አልነበረም። ከተማ ገና ስትደራጅ ጣሊያን መጥቶ ላንዴ ካፈራረሳት በኋላ የኃይለ ሥላሴ መንግሥት መመለስን ተከትሎ እርሷም ደግሞ አገገመች ይላሉ ሐጂ አህመድ አሊ ለበሻሻ ሲናገሩ። አብይን አስመልክተው አንዳንዴ ሲናገሩ እንዲህ ይላሉ። አብይ የተወለደው ከ1966 ዓ.ም. ወዲህ ነበር። ከአብዮቱ መፈንዳት ተከትሎ አብዮት የሚል ስም ወጥቶሎት ነበር። ነገር ግን በግሌ አብይ ብዬ ሰየምኩት ይላሉ ስለ ልጃቸው ሲያወሩ። አብይ ቁርአን ይቀራል፣ እኔንና እናቱን በሥራ ይረዳን ነበር። አሁን መሪ ስለሆነ ብዬ አይደለም የማወራው ስለ አብይ፣ አገር ምድሩ ይመሰክራል ይላሉ ሐጂ አህመድ አሊ። ብዙም መኮፈስ የማይሆንላቸው እኚህ ታላቅ አባት። በዚህ ሁኔታ ነው እንግዲህ በወቅቱ ትምህርት ቤት ስላልነበረ ልጆች ትምህርት አጡ። ቀደም ሲል ትምህርት ከዚህ አካባቢ አልነበረም። ትምህርት ቤት ይቋቋም ሲባል ሐጂ አህመድ ደስ ይለኛል አሉ። ትምህርት ቤት ይቋቋም ዘንድ የራሳቸው ቤት አበረከቱ። ዘማቾች ሲመለሱና ሲመጡ ለትምህርት ቤት መስሪያ መስኮትና በር በመግዛት ተጨማሪ አበርክቶ አደረጉ። የሀገሬ ሰው ፊደል ቀሰመ። ልጃቸው ዶክተር አብይ አገር እስከ መምራት ያደረሰ ታላቅ ጀብድ ያከናወኑ የሀገር የአባትነት ተምሳሌት የሆኑ ሐጂ አህመድ አሊ። ይህ እንዲህ እንዳለ በሕዝባቸውና በወገናቸው የቡና እርሻቸው አሳልፈው በመስጠት በጊዜው ትልቁን መስጊድ እንዲሰራ ታላቅ አበርክቶ ያደረጉ ሰው ናቸው። ሐጂ አህመድ የዋዛ አይደሉም። ለዚህ ነው አገር ምድሩ የሚያከብራቸው።
አባ ፌጣ፣ አባ ዲብሳ እያለ የሚጠራቸው። የዛሬ አንድ ዓመት ገደማ ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን መንበር ከጨበጡ በኋላ ሐጂ አህመድን ልጆ ዶክተር አብይ በሻሻ ሲመጣ ምን ያደርጉት ነበር ተብለው ሲጠየቁ ከአጠገቡ አልለይም ነበር፣ ደግሞም እስመው ነበር ብለው መልሰዋል። በአዲስ አበባ ሰኔ 16 በተደረገው የቦምብ ግድያ ሙከራ ቦምብ እንደተወረወረበት ስሰማ በአላህ ይሁንብኝ ሁለት ምሽት የታመምኩት ዓይኔ እየጠፋ ነው ብዬ ያለቀስኩ ብለዋል። የልጃቸው ወደ ስልጣኑ መንበር መምጣት በአበባነት ጊዜው ሲቀጠፍ ማየቱ ለእኚህ አባት ከሐዘንም በላይ ሐዘን ነበር። ሐጂ አህመድ አሊ በመጨረሻ የሕይወት ጊዜያቸው በደረሰባቸው ሕመም ምክንያት በጅማ ከተማ ስፔሻላይዝድ ሆስፒታል በ ICU ከፍተኛ ክትትል በሚደረግበት ክፍል ለአንድ ሳምንት ሲረዱ ከቆዩ በስተመጨረሻ ሕይወታቸው አልፏል። ከዚህ ቀደም በአዲስ አበባ በሚገኘው የኮሪያ ሆስፒታል ሕመማቸው ሲረዱ የነበሩ ሲሆን ሀገሬ ሄጄ እዛ መታከም ፈልጋለሁ ብለው ወደ ጅማ ያቀኑት በቅርቡ እንደሆነም ታውቋል። ታላቁ አባትና የሀገር ባለውለታው ሐጂ አህመድ አሊ ለመጨረሻ ጊዜ ይህንን ዓለም ተሰናብተው ለመጨረሻ ጊዜ አሸለቡ። ታሪክ የማይረሳቸው አባት ሐጂ አህመድ አሊ ለደረሰባቸው ህልፈተ ሞት ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊና ለዘመድ ቤተሰቦቻቸው እንዲሁም ለመላው የኢትዮጵያ ሕዝብ ኦን አዲስ መጽናናቱን ይመኛል።